ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 4።
አሐድ አሐድ አሐዱን አሐድ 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 አሐዱን አሐድ።
በሙስሊሞችና በቁረይሾች መካከል የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንት በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብኑ ኸለፍ ግን ከአገሩ ለመውጣት ባለመፈለጉ ምክንያት ምክንያት ፈጥሮ ለመቅረት አስቦ ነበር። ጓደኛውና በቢላል ላይ እኩይ ድርጊትን እንዲፈጽም ሲያበረታታው የነበረው ዑቅበት ኢብኑ ሙዓይጥ የኡመያን በጦርነቱ ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበት ሸክላ በመውሰድም ወዳጆቹ በተሰበሰቡበት እንዲህ አለው።
የአልይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ ሴት ነህ
አለው። ኡመያ የኀፍረት ማቅ መልበሱ ስለተሰማው
አንተንም ሆነ ይዘህ የመጣኸውን ነገር አላህ ያጥፋችሁ
በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅት ጀመረ። ክስተቱ እጅግ አስገራሚ ነው። ዑቅበት ኢብኑ ሙዓይጥ በቢላልና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጸም የሚያበረታታ ሰው ነበር። ዛሬ ግን ኡመያ ኢብኑ ኸለፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል።
አሐድ አሐድ አሐዱን አሐድ።
ውጊያው ተጀመረ። ሙስሊሞች አላሁ አክበር አሐዱን አሐድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። የትናንቱ የቢላል የጣር ድምፁ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ። አንገት ተቀላ። ከዚህም ከዚያም የጣር ድምፅ እየተሰማ ነው። ጦርነቱ ሊገባደድ ነው። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ እርዳታ ግዙፉን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብኑ ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብኑ አውፍ በመባል ከሚታወቅ ዕውቅ ሶሃባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማንም ጥያቄውን በመቀበል ምርኮኞች ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እርሱ ነፃ ከወጣ እኔ ነፃ አልሆንም በማለት ቁጭቱን አሰማ። ሰይፉን ወደ እርሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብኑ አውፍ
ቢላል ሆይ፣ ይህ ሰው ምርኮኛዬ ነው
አለው። ቢላልም ጦርነቱ አላቆመም፣ ፍልሚያው ተጧጡፏል። በዚህ ሁናቴ ላይ ያለን ምርኮኛዬ ነው ትላለህ እንዴ? አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ብለህ ልታድነው ትከጅላለህን? አለ። ቢላል ወንድሙን አብዱራህማን ኢብኑ አውፍን ለብቻው መርታት እንደተሳነው በመገንዘቡ እናንተ የአላህ ዲን አጋዦች፣ ያ አንሷሩላህ፣ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እዚህ ይገኛል። ዛሬ እርሱ ነፃ ከወጣ እኔ ነፃ እንድወጣ አልሻም በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነቱ የተሰለፈውን ልጁን ከበቧቸው። አብዱራህማን ቦታ ለቀቀ። ቢላል ኡመያን በተጠማ ሰይፉ ከታተፈው። አሐድ አሐድ የሚለውን መፈክሩን ማሰማ ይቀጥላል።
የሌለው መነሻ መድረሻ የማይመረመር እስከ መጨረሻ።